ክቡራንና ክቡራት አድማጭ ተመልካቾች፣ እንደምን ሰነበታችሁ፣ እንደምን ዋላችሁ፣ እንደምን አደራችሁ። ይህ የዱናሚስ ሚዲያ ሴንተር ነው። ዱናሚስ ሚዲያ ሴንተር ከሚያስተላልፋቸው ፕሮግራሞች አንዱ አገር በቀል የሆኑ ቦታዎችና ስፍራዎችን በዩቲዩብ ተከታታዮች ማስተላለፍ ነው። ዩቲዩብ ተከታታዮቻችን አገርን በዩቲዩብ እንድትጎበኙ ዱናሚስ ሚዲያ ያው እያቀረበ ይገኛል። አሁን ደግሞ እንግዲህ አሁን ዛሬ ማስጎበኛችሁ አንዲት ስፍራ በአገራችን ከሚገኙ ምርጥና ውብ ከተሞች መካከል አንዱ፣ በምስራቅ ኢትዮጵያ ከሚገኙት ታላላቅና ጥንታዊ ከተሞች ከሆኑት መካከል አንደኛው ሀረር ከተማ ነው። ሀረር ከተማ እንግዲህ ከዚህ በቀደምም የተለያዩ ስፍራዎችን አስጎብኝቻችኋለሁ። አሁን ደግሞ ይህን የመሰለ ምርጥ ከተማ ሀረር ከተማ በማታ ወይ ደግሞ በጨለማ ምን ትመስላለች የሚለውን ለማሳየት ዛሬ እንግዲህ ይህን ቪዲዮ በእናንተ ይዤላችሁ ቀርቤያለሁ። ቪዲዮውን እስከ መጨረሻው እንድትከታተሉትና like ከወዳችሁት like አድርጉ፣ ለሌሎች እንዲዳረስ ደግሞ share አድርጉልኝ። Subscribe ያላረጋችሁ አዲስ አባላት ካላችሁ ደግሞ subscribe በማድረግ እንድታበረታቱኝ እጋብዛለሁ። እንግዲህ እንደምታዩት ይኸው ሀረር ነው ብያችኋለሁ። I love ሀረር ይላል ይሄ ቦታው። እነዚህ የሀረር ከተሞች የንግድ ቦታዎች ናቸው። በጨለማ ነው የተቀረጸው። በእርግጥ ግን የሀረር ከተማ እንግዲህ ውብና የንግድ ከተማ ወይ ደግሞ ታላቅ ደማቅ የንግድ ከተማ ነው ሀረር ከተማ። እንግዲህ ከጥንት ከተመሰረቱ ታላላቅ ከተሞች፣ ጥንት ታሪክ ካላቸው ከተሞች መካከል አንዷ ሀረር ናት። ሀረር ብዙ ወጣቶች መናፈሻ ያለባት፣ የወጣቶች መዝናኛ ያለባት ከተማ ነች። እና አሁን የምታዩት ይህ ሳሩ ማለት ነው። ወጣቶቹ ወይ ደግሞ የከተማው ማህበረሰብ እየመጣ የሚያርፍበት፣ የሚዝናናበት አካባቢ ነው። እንግዲህ እንደምታዩት ነው። ይሄ የምታዩት ስፍራ ሰዎች ሲደክማቸው ወይ ደግሞ ጊዜ ሲኖራቸው እዚህ ጋር አረፍ ማለት አይምሯቸውን የሚናፈሱበት፣ የሚያዝናኑበት አካባቢ ነው። በላይ በጀርባው በኩል የምታዩት አጥር ነገር ደግሞ ጀጎል ይባላል። ጀጎል አጥር። ሀረር ከተማ ከዚህ በቀደም እንደነገርኳችሁ ዙሪያውን የታጠረ ወይ ደግሞ ጀጎል የሆነ ቦታ ነው። ያ ማለት ምንድን ነው? ሀረር ከተማ ላይ እንግዲህ በውስጡ ጀጎል ውስጥ ይሄ አምስት በሮች አሉት። ይሄ ጀጎል የሚባለው ስፍራ ጀጎል በመሃሉ ስምንት ቀበሌዎች አሉት። ስምንት ቀበሌዎች በውስጡ የያዘ ነው። በሮቹ አምስት ናቸው። በአምስቱ በር ካልሆነ መውጣት መግባት አይቻልም። ይኸው ይሄ ሀረር፣ I love ሀረር ይላል። እና ሀረር ከተማችንን እንወዳታለን ማለት ነው። እንደምታዩት ሰዎች ፎቶ እየተነሱ ምን እያሉ ነው ያሉት እዚህ ጋር። በጣም ያምራል። እጅግ ነው የሚያምረው ስፍራው። ለወደፊት እናንተም ደግሞ ይህን ስፍራ እንድትጎበኙት እጋብዛለሁ። ይኸው ይሄ መናፈሻው፣ ይሄ ሳሩ፣ ደስ ያለው እዚህ አካባቢ መጥቶ መዝናናት ይችላል። ደስ ያለው ደግሞ ቅድም ካያችሁበት ከዛ light ኡ መብራቱ ባለበት ስፍራ ላይ ቁጭ ብሎ መዝናናት ይችላል። እንደየ ምርጫቸው ማለት ነው። አሁን ይሄ በጣም የሚያምር ስፍራ ነው። ሳር ነው። አበቦች በአበቦች የተተከ እንትን ያማረ የተደመቀ የውበት የተዋበ ቦታ ነው። ይኸው እንደምታዩት ነው እንግዲህ። ክቡራንና ክቡራት አድማጭ ተመልካቾች፣ ዱናሚስ ሚዲያ ሴንተር በዋነኝነት በአገርን በዩቲዩብ ማስተዋወቅ ነው ስራው። እንግዲህ ከነዚህ መሀል እንግዲህ ያው ከብዙ በጥቂቱ ጀምረነዋል። ከጅማሬያችን ጀምሮ ስለ ዩቲዩብ ሀገር ማስተዋወቅ ወይ ደግሞ ቱሪዝም መልክ ነገር ባለው ላይ ነው እየሰራን ያለነው። እንግዲህ እንደምታዩት ነው። ዲዛይኑ እጅግ ያምራል፣ ውብ ነው በእውነት። መቼም ኢትዮጵያ ውስጥ ሆነ እንጂ ይህ ስፍራ በአሜሪካ፣ በአውሮፓ ወይ ደግሞ በሌሎች በሰለጠኑ ሀገራት ቢሆን ኖሮ ምን ያህል ቱሪስት እንደሚስብ እና ደግሞ ምን ያህል ተመልካች እንደሚኖረው እንግዲህ እንገምታለን። ክቡራንና ክቡራት አድማጭ ተመልካቾች፣ ይህን ይመስላል ሀረር ከተማ። ሀረርን ያላያችሁ፣ ሀረርን የማታውቁ በ highlight ም ቢሆን ይሄን ነገር ስታዩ አዎ ሀረር ይሄ ነው እንዴ፣ ሀረር እንደዚህ አይነት ከተማ ነው እንዴ የሚለውን ነገር ትረዳላችሁና የተወሰነውን ነገር እውቀቱ እንዲኖራችሁ፣ ግንዛቤው እንዲኖራችሁ ጭምር ነው ይሄን ነገር እንትን ምለው።
ሀገርን ባላችሁበት ሆናችሁ እንድታዩት፣ ሀገራችሁ እንድታውቁ ብዬ ነው። I love ሀረር፣ ሀረርን እወዳታለሁ። ሀረር ፍቅር ናት። በጣም ጥሩ ሀገር ነች። በጣም ደስ የምትል ከተማ ነች። የሰላም ከተማ ነች። በሰላም በጣም የታነጸች እጅግ በጣም የሰላም ከተማ ነች እና ሁላችሁም እንግዲህ እዚህ መጣችሁ እንድትዝናኑ፣ ጊዜያችሁን እዚህ እንድታሳልፉ አበረታታለሁ። ሀገሬ ልጆች፣ ውጭ ሀገርም ያላችሁ ሀገር ውስጥም ያላችሁ ሀረርን ማየት አለባችሁ። ከአዲስ አበባ 525፣ 530 ኪሎ ሜትር ርቀት ላይ የምትገኝ ከተማ ነች። በባቡር ከመምጣት ይቻላል። በየብስ፣ በአውቶቡስ፣ በመኪና፣ በቤት መኪና፣ በራሳችሁ ትራንስፖርት መምጣት ይቻላል። በደሞ በአውሮፕላንም መምጣት ይቻላል። እስከ ድሬዳዋ በባቡርና በአውሮፕላን መምጣት ሲፈለግ ድሬዳዋ ይመጣና ከድሬዳዋ ደግሞ የ45 ወይ ደግሞ የአንድ ሰዓት መንገድ ከሀረር ድሬዳዋ ማለት ነው። አንድ ሰዓት መንገድ በትራንስፖርት በመምጣት መጎብኘት እንደምትችሉ ነው እኔ ማበረታታችሁ። ሀረር እጅግ ብዙ የሚጎበኝ ነገር አላት። እጅግ ያው ይሄን ይመስላል ውበቱ ሀረር ይላል እና ብዙ እጅግ የሚጎበኝ ታሪካዊ ስፍራ ያላት ከተማ ስለሆነች እናንተ ይህን ቦታ እየመጣችሁ እንድትጎበኙ አበረታታለሁ፣ አጋብዛለሁ። እሺ፣ አመሰግናለሁ። ክቡራንና ክቡራት አድማጭ ተመልካቾች፣ ይህን ይመስላል ስፍራው፣ ይህን ይመስላል እንግዲህ እንደምታዩት ነው። ሀረር የፍቅር ሀገር የተባለላት፣ ብዙ የተዘፈነላት፣ ብዙ የተዜመላት፣ ብዙ የተገጠመላት፣ ብዙም የተነገረላት፣ ታሪክ የሚያውቃት፣ ታሪክ የተወሳላት ሀገር ነች። እንግዲህ እናንተም እዚህ ቦታ ላይ በዩቲዩብ እያያችሁ ደስ ማን ነው እንድትዝናኑ፣ እውቀት እንድትይዙ፣ ሀሳብ ምን አይነት ከተማ ነው የሚለውን ግምት እንድትይዙ ነው እንደዚህ አድርጌ እንትን ያደረኩላችሁ። እጅግ ነው ደስ የሚለው ከተማው እንግዲህ ሀረር የፍቅር ሀገር። ያው ሰዎቹ አሁን ፎቶ ሊነሱ ወደዛ እየገቡበት ነው እንጂ ከዚህ የበለጠ እንትን ማለት ይቻል ነበረ። በጣም ነው የማመሰግነው። እኔ ጋር ስላላችሁ እጅግ አድርጌ አመሰግናለሁ። Like፣ share፣ subscribe ስለምታደርጉ ደግሞ በጣም አመሰግናለሁ። ቻናሉ አዲስ ቻናል ነው። Subscribe እያደረጋችሁ ለሌሎችም እንዲዳረስ share እያደረጋችሁ እንድታበረታቱኝ እጋብዛለሁ። በጣም አመሰግናለሁ። ክቡራንና ክቡራት አድማጭ ተመልካቾቼ ከኔ ጋር ስላላችሁ። አዎ አያችኋ፣ እነዚህ ብርሃን ወይ ደግሞ እነዚህ light የሚሰጡ መብራቶች በየቦታው የተገጠሙ ናቸው። ለከተማው ውበት ማለት ነው። እጅግ ደስ ይላል። በእውነት ከሆነ ደስ ይላል፣ ደስ ይላል፣ በእውነት ደስ ይላል። ስለዚህ እናንተ እህቶቼ፣ ወንድሞቼ ይህን ቪዲዮ የምትመለከቱ ሁሉ ለሰዎች share እያደረጋችሁ እንድታበረታቱ፣ ቪዲዮውንም እስከ መጨረሻው እንድትከታተሉ እየጋበዝኳችሁ የዛሬውን ፕሮግራም እዚህ ላይ አጠናቅቃለሁ። በቀጣይ ቪዲዮ እስከምንገናኝ ቻው።